በያዝነው ወር መጨረሻ አዲስ ፓስፖርትና ቪዛ ይፋ ይደረጋል ተባለ። ኢትዮጵያ እየተጠቀመችበት ያለው ቪዛ ሀገሪቱን እንደማይመጥንም ተገልጿል። አጸደ ማርያም አገኘው ተጨማሪ አላት።
በውጭ ሀገር የሚታተመውን ፓስፖርትና ሀገሪቱ ለውጭ ዜጎች የምትሰጠውን ቪዛ በአዲስ ይዘትና ህትመት በሀገር ውስጥ ታትሞ በተያዘው የካቲት ወር 2017 ዓ.ም ይፋ እንደሚደረግ የኢሚግሬሽንና ዜግነት አገልግሎት አስታውቋል። ኢትዮጵያ እየተጠቀመችበት ያለው ቪዛ ሀገሪቱን አይመጥንም በሚል ማብራሪያ የሰጡት የአገልግሎቱ ምክትል ዳይሬክተር አቶ ቢቂላ፣ መዝገቡ ሀገሪቱ የምትሰጠው ቪዛ ላይ በእጅ ሲጻፍ የነበረውን አሰራር ወደ ዲጂታል የቀየረና ጥንቃቄ የተሞላበት ነውም ብለዋል። በመጪዎቹ ሳምንታት ይፋ ይደረጋል የተባለው አዲሱ ፓስፖርት በቀለም፣ በዲዛይንና በይዘት በአገልግሎት ላይ ካለው ፓስፖርት በእጅጉ የላቀ ነው የተባለ ሲሆን፣ በውስጥ ገጾቹ በአራቱም የሀገሪቱ ክፍል ያሉ እንደ አክሱም፣ ጎንደር፣ የጀጎል ግንብ፣ የቡና ምርትና ሌሎች የሀገሪቱን ባህላዊ ታሪካዊ ተፈጥሮ ቅርሶች የታተሙበት መሆኑ ተገልጿል። የአገልግሎት ምክትል ዳይሬክተር ባቀረቡት ማብራሪያ፣ በስራ ላይ ያለው ፓስፖርት laminate ተደርጎ የሚሰራ በመሆኑ በዩጋንዳና ሶማሌላንድ የኢትዮጵያን ፓስፖርት booklet እየወሰዱ ኮፒ በማድረግ የሚሰራጩ መኖራቸውን ጠቅሰው፣ በአዲሱ አሰራር ስምንተኛው ትውልድና ጊዜው የደረሰበት የኤሌክትሮኒክ መሳሪያ የሚታተም ፓስፖርት በመሆኑ ማንም በቀላሉ ሊያባዛው አይችልም ብለዋል።